አንዳንድ ሰዎች አሉ፣ በአንተ ህይወት ውስጥ ይመጣሉ፣ በአንተ ህይወት ውስጥ ይመላለሳሉ። ከአንተ የሚፈልጉት ግን ጥቅም ብቻ ነው። ለአንተ ግድ የላቸውም፣ አይወዱህም፣ ውስጣቸው ቦታ የለውም ለአንተ። ይሄ ምንም አይነት intimacy የላቸውም ከአንተ ጋር። Relationship ኡ የተገነባው ጥቅም ላይ ብቻ ነው። አንተ የሌለህ ጊዜ አይፈልጉህም። አንተ ችግር ላይ የወደቅህ ጊዜ ዞር ብለው አያዩህም። አንተ ግን እነሱን መጥቀም የምትችልበት ነገር ካለ አይናቸውን በጨው አጥበው ይመጣሉ።
እንደዚህ አይነት ሰዎች በሁላችንም ዙሪያ እንዳሉ ግልጽ ነው፣ ምንም ጥያቄ የለውም። ነገር ግን ዋናው ጥያቄ እሱ ሳይሆን ከእንደነዚህ አይነት ሰዎች ጋር እንዴት እንኗኗር፣ በምን አይነት መልኩ ነው አብረን መኗኗር የምንችለው የሚለው ጥያቄ ነው።
ምን ይላሉ? አንደሉስ ውስጥ በጣም ሀብታም ነበር።
እስኪ ለዚህ አንድ ታሪክ ሰምተን እንመለስ።
ንግዱ ተሳካለት። የነካው ነገር ሁሉ ያተርፍለታል። የሞከረው ስራ ሁሉ ይሳካለታል። ይህን ስኬቱን ሲያዩ አራት ጓደኞቹ ጥርስ ነከሱበት። እነሱ ህይወት ወደ ኋላ ትጎታቸዋለች፣ እሱ እየተሽቀዳደመ ይሄዳል። በጣም ተስፋ ቆረጡ፣ ሐሰዱት፣ ህይወቱን ሊበጠብጡት ወሰኑ። አንድ ካወጡት ስትራቴጂ ውስጥ አሁን መጠቅስላችሁ ነው። ግለሰቡ አንዴ ወጣ። የሚያምር ነጭ ጀለብያ ለብሷል፣ ነጭ ጥምጣም አድርጓል። ወደ ስራ ቦታው እያቀና ነው። እነዛ ሰዎች ደግሞ የተስማሙበትን ለመፈጸም በየተራ መንገድ ላይ ተበታትነው ይጠብቁታል። የመጀመሪያውን ሰው አገኘው። እንደምን ነህ ወዳጄ? አቀፈው፣ ሳመው። እንዴት ነህ? ወላሂ በጣም አምሮብሃል አለ። በተለይ ደግሞ ይሄ ቀዩ ጥምጣምህ አለ። እንዴ ምን ነካህ አንተ? ጥምጣሜ እኮ ነጭ ነው አለ። አይ ብቻ ጥምጣምህ ቀይ ነው ግን አምሮብሃል አለውና ጥሎት ሄደ። ምን ነካው? መንገዱን ቀጠለ ሰውየው ባለጸጋው። ትንሽ እንደሄደ ሌላኛው ጓደኛቸው ጠበቀው። እሱም ፕሮግራም ተሰጥቶታል። አስቆመው፣ ዘየረው። እንዴት ነህ? ስራ እንዴት ነው? አልሐምዱሊላህ። ተጨዋወቱ። ዛሬ ደግሞ ለየት ብለሃል፣ በጣም ነው ያማረብህ፣ በተለይ ቢጫው ጥምጣምህ አለ። እንዴ እንዲያመጣና ነካው። ምን ነካ? ቢጫ ጥምጣሜ እኮ ነጭ ነው አለ። ኧረ አምሮ ቢጫው በጣም ነው ያማረብህ፣ ጭራሽ ቢጫው ብሎ ጥሎት ሄደ። ያቀያል ይሄ ቢጫ አብደዋል እንዴ አለ። መንገድ ቀጠለ። ወደ ሱቁ መዳረሻ ላይ ሶስተኛው የነዛ ጓደኛ አገኘ። ዘየረው፣ ሳመው። ኦ ዛሬ ደግሞ አብርተሃል፣ ነወርት፣ በጣም አምሮብሃል ዛሬ። በተለይ ደግሞ ይህ ሰማያዊው ጥምጣም ለየት ያለ መስህብን ሰጥቶሃል። ምን ነካህ አንተ? ጥምጣሜ እኮ ነጭ ነው አለ። ኧረ በጣም ነው ያማረብህ። ተለይቶታል። ሰውየው ጭንቅላት ውስጥ ቀይ፣ ቢጫ፣ ሰማያዊ ይመላለስ ጀመር። እኔ የተሳሳትኩ፣ ሶስት ሰው ነው የተሳሳተ። በዚህ ውዝግብ ውስጥ እንዳለ ሱቁ ገባ። ሱቁን ከፍቶ ቁጭ ብሎ ማሰብ ጀመር። ቀይ፣ ቢጫ፣ ሰማያዊ ምንድን ነው የሚያወሩት? ትንሽ እንደቆየ አራተኛው ጓደኛቸው መጣ። أهلا بك፣ ዘየረው፣ ሳመው። እንዴት ነህ? ዛሬ ደግሞ አምሮብሃል፣ በተለይ ይሄ አረንጓዴ ጥምጣምህ አለ። ምን ብሎ ቆመ። ጥምጣሜ ቀይ ነው አለ ተሳስቶ። ኧረ አይደለም ጥምጣም አረንጓዴ ነው፣ ግን አምሮብሃል፣ ውጣልኝ። ወጥቶ ሆነ። ሰውየው ከዛ በኋላ ደነገጠ፣ ተንቀጠቀጠ፣ ማልቀስ ጀመረ ይላሉ ኢብኑ ሐዝም ነው የሚተርኩት። ከዛም ቀይ፣ ቢጫ፣ አረንጓዴ፣ ሰማያዊ መመላለስ ጀመረ። ከጥቂት ቀናት በኋላ ይላሉ ኢብኑ ሐዝም ይህም ባለጸጋ አብዶ ተመለከት ነው ይላሉ። الله المستعان። ወላሂ ይላሉ ኢብኑ ሐዝም كنت أراه في شوارع أندلس፣ በአንደሉስ ጎዳና ላይ አየው ነበር እብድ ሆኖ ሕፃናት ሲያባሩት ይላል። አላህ አፉ ይበላቸው እነዛን ሰዎች። የትምህርቱን ዓላማ ግን استمتع بحياتك የሚለው ላይ ዶክተር መሐመድ አልዓሪፊ ምን ይላሉ? እነዚህ ሰዎች የዚህን ሰው ጭንቅላት በተንኮል መለወጥ ከቻሉ አንተ ለምን ነው ህይወት ከማትቀይረው ይላል። ግልጽ ነው። ሰው ሸርም ማሳካት ይችልለታል። አንተ ለምን ነው ህይወት ላይ ኸይርም ማታሳካው? ሰው ሰውን ለማሳበድ ሌላ ነገር calculation ውስጥ ገብቷል። አንተ ግን ህይወት ግን ረስተኸዋል። ስለዚህ ህይወታችን ላይ አደራ ምለው ለእኔም ለእናንተም ኢንሻአላህ ولست بخيركم وأنا بين يديكم ይላሉ አቡበክር ስዲቅ። ያው እንተዋወስ ነው የመድረኩ ዓላማ፣ ከእናንተ ተሽዬም አይደለም ኢንሻአላህ።
አላህ ስብሓነ ወተዓላ ከእንደዚህ አይነት ሰዎች ይጠብቀን። ሱብሃነላህ አስባችሁታል? ለሸር ነገር አይምሯቸውን በዚህ ደረጃ መጠቀም ከቻሉ እነዚህ ሰዎች ለኸይረ ነገር ቢጠቀሙበት፣ ራሳቸውን ለመለወጥ ቢጠቀሙበት አይምሯቸውን ከሱ የበለጠ ሀብታም፣ ከሱ የበለጠ ባለ ሀብት መሆን ይችሉ ነበረ። ነገር ግን ይህንን አይምሯቸውን ለምን ተጠቀሙት? ሸር ላይ ለመዋል ተጠቀሙት። አላህ ይጠብቀን። ስለዚህ አላህ ሱብሓነሁ ወተዓላ ለሁላችንም ተመሳሳይ የሆነ
መልእክተኛው አንዴ መስጂድ ውስጥ ቁጭ ብለው እያለ አንድ ሰሓባ መጣ። እርቦታል በጣም፣ ፊቱ ላይ የረሃብ ምልክት ይታያል። የአላህ መልእክተኛ ራበኝ አላቸው። እርሳቸው
አላህ ሱብሓነሁ ወተዓላ ለሁላችንም እንደዚህ አይነት የሚያስብልን፣ የምናስብለት፣ የሚወደን የምንወደው አይነት ጓደኛ ይስጠን። እንደዚህ አይነት ጓደኛ ማግኘት የእውነት መታደል ነው፣ አይገኝም። በአሁን ጊዜ በተለይ እንደዚህ እውነተኛ ጓደኛ የጠፋበት ጊዜ ነውና እንደዚህ አይነት ጓደኛ ማግኘት በጣም መታደል ነው። በዚህ አጋጣሚ እንደዚህ የምትወዱት የሚወዳችሁ ሰው ካለ አጠገባችሁ ላይ ከማጣታችሁ በፊት በደንብ ተጠንቀቁ። ካጣችሁ በኋላ እንዳታዝኑ በደንብ መጠንቀቅ ያስፈልጋል።
ጥፋትን ማመን የጨዋነት መገለጫ ነው። ጥፋትን ማመን የስነ ምግባር መገለጫ ነው። የመልካም ስነ ምግባር መገለጫ ነው። ምክንያቱም እኛ ሰዎች ነን፣ እኛ እናጠፋለን፣ እንሳሳታለን። I did a mistake, sorry፣ አጥፍቻለሁ፣ ይቅርታ፣ ጥፋቴን አምኛለሁ። ግን ብዙ ሰዎች ግን እኔ ይገርመኛል፣ በጣም ከኩራተኝነት የተነሳ ጥፋታቸውን ማመን አይፈልጉም።
አላህ ሱብሃነሁ ወተዓላ በሰማነው የምንጠቀም ሰዎች ያደርገን። ይሄ ቪዲዮ ጠቃሚ ነው ብላችሁ ካሰባችሁ ለሌሎች እህት ወንድሞቻችሁ እንዲዳረስ like እንዲሁም share ማድረጋችሁን እንዳትረሱ። እንዲሁም ደግሞ ለቻናላችን አዲስ የሆናችሁ ሰዎች subscribe በማድረግ ቤተሰብ መሆን ትችላላችሁ። በተጨማሪ ደግሞ የቴሌግራም ቻናላችን link screen ኑ ላይ የምትመለከቱት ነው። ገብታችሁ follow ማድረጋችሁን አትርሱ።